የወራቤ ዩኒቨርሲቲ ለአምስተኛ ጊዜ ለሚያሰለጥናቸው የመጀመሪያ ዓመት ተማሪዎች በርካታ ቅድመ ዝግጅት ሲያደርግ ቆይቷል። የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር መሐመድ አወል የተማሪዎቹ አቀባበል በተሳካ ሁኔታ እየተካሄደ እንዳለም አስታውቀዋል።
ለአምስተኛ ጊዜ ያደረግነው አቀባበል ነው። ከዚህ ቀደም የነበሩ የተማሪ አቀባበሎችንም እንደዚሁ ትንሽ ድምቀት እንዲኖራቸው አድርገናል። የዛሬው ግን ከሌሎቹ የአቀባበል ዘመናት በተለየ መልክ ሰፋ ያለ የህብረተሰብ ክፍልና ባለድርሻ አካላት በተገኙበት በድምቀት ያደረግነው የአቀባበል ስነ ስርዓት ነው። በእለቱ ከዞን፣ ከወረዳ፣ ከከተማ አስተዳደር እንደዚሁም ከሀገር ሽማግሌዎች፣ የእምነት አባቶች በተገኙበት ነው አቀባበሉን ያደረግነው። በእኛ በኩል የተማሪ ቤተሰቦች፣ ተማሪዎች የተደሰቱበት ነው የሚል ግምገማ ወስደናል።
አዲስ ገቢ ተማሪዎቹ በአካባቢው ከደረሱ በኋላ ያለምንም እንግልትና ችግር ወደ ግቢ እንዲገቡ ለማድረግ ነባር ተማሪዎችና ወጣቶችን ያካተተ አደረጃጀት መዋቀሩ ቀደም ብሎ መገለጹ ይታወሳል። ለአዲስ ተማሪዎች ቅበላ የተዋቀረው የበጎ ፈቃደኞች ቡድን ተማሪዎቹ ወደ ወራቤ ከተማ እንደገቡ ቤተሰባዊ የሆነ አቀባበል በማድረግና ወደ ዩኒቨርሲቲው በማድረስ ለተማሪዎቹ የባይተዋርነት ስሜት እንዳይሰማቸው እያገዙ ነው።
Dorm ሲመጡ ሻንጣቸውን ተቀብለን ወደ dorm ቁጥራቸውን አሳይተን ሻንጣቸውን አስገብተው ከዛ ሬጅስትራር ወስደን አስመዘግበን ወደ dorm ኣቸው መልሰን እናመጣለን። ወላጆቹንም በዛው ልክ ተንከባክበን ተማሪዎቹን ተቀብለን እንደ አባት፣ እንደ እናት፣ እንዲህ እንደ ወንድም ተናግረን ከዛ ይህን ያለውን ነገር አስረድተን ያለው ቦታ ቦታውን ካፌውን ምኑንም አሳይተን ለተማሪዎች library ውን ምኑንም አሳይተን ከዛ ተማሪዎች ካወቁ በኋላ እኛ ወደ ስራችን እንመለሳለን።
ቁልፍም ምን ሁሉ ነገር dormitory አስተባባሪዎችም አሉ። እኛም እያስተባበርን በቃ በአሪፉ ይህን dormitory አካባቢ ያለውን ጨርሰው ወደ ሬጅስትራር መመዝገቢያ እሱንም ያው አያውቁትም በአስተባባሪ አማካኝነት እየጠየቁ ይደርሳሉ። ምዝገባቸውን ያካሂዳሉ ማለት ነው።
ወደ ዩኒቨርሲቲው እየገቡ ያሉና ከተለያዩ የሀገሪቱ ክፍሎች የመጡ ተማሪዎችና ወላጆቻቸው በተደረገላቸው አቀባበል የተደሰቱ መሆናቸውን ገልጸው መጪውን ጊዜ ትምህርታቸው ላይ ትኩረት እንዲያሳርፉ አቀባበሉ ምቹ መደላደል እንደፈጠረላቸውም ተናግረዋል።
እኛ ልጆቻችን እዚህ ያመጣነው ለትምህርት ነው። አላማቸውን አሳክተው ለወደፊት ዩኒቨርሲቲውም አድጎ ልጆቻችንን በሰላም ተመርቀው ለማስመረቅ የምንመጣበትን ጊዜ እናፍቃለን።
አቀባበሉ እኔ በጣም ተመችቶኛል፣ ደስ ብሎኛል እና ሲጀመርም በጣም ያው ወድጄ ስለነበረ ከዚህ በፊትም እመጣለሁ እና እዚህ ወራቤ ሲደርሰኝ ሁላ በጣም ደስ ስላለኝ እና ስመጣ ራሱ አቀባበላቸው ምናቸው በጣም ተመችቶኛል።
ከመጣን ወዲህ በጣም ደስ ይላል አቀባበላቸው፣ በጎ አድራጎት ሲያደርጉም ፍተሻው ጋር በጣም አሪፍ ነበር። ሁሉንም ነገር ጨርሰናል፣ ዶርማችንን አግኝተናል። ወደ ምዝገባ ጋው ለማየት ዝግጅት ላይ ነን ያለ ነው።
የወራቤ ዩኒቨርሲቲ በዘንድሮ ትምህርት ዘመን ከ3200 በላይ አዳዲስ ተማሪዎች እንደሚቀበል ተገልጧል። በ2010 ዓ.ም ከ1000 በላይ ተማሪዎችን ተቀብሎ ማስተማር የጀመረው የወራቤ ዩኒቨርሲቲ አሁን ላይ ከ5000 በላይ ተማሪዎችን በመደበኛና በተከታታይ መርሃ ግብር ተቀብሎ በማስተማር ላይ እንደሚገኝ ከዩኒቨርሲቲው የተገኘ መረጃ ያመላክታል።